መጽሐፍ ቅዱስ የሰዎችን ሕይወት የመለወጥ ከፍተኛ ኃይል አለው። ይኸውም የሆነበት ምክንያት መጽሐፍ ቅዱስ የመነጨው ሕይወትን ከሚሰጥና ሕያው ከሆነ አምላክ ስለሆነ ነው። ሕሙማን ከዶክተሮች ለበሽተኛው ፈውስ የሚሰጣቸው ወይም prescription ወይም የፋርማሲ መድኃኒት ማዘዣ ባለሙያዎች ብቻ እንዲያነቡት ሆኖ የተጻፈ ነው። መጽሐፍ ቅዱስ ግቡ ወይም ግልጽ ነው ማለት መጽሐፍ ቅዱስ ሲጻፍ ትምህርቶቹ የእግዚአብሔርን እርዳታ በመፈለግ ታዛዥና ፈቃደኛ በሆነ ልብ ከተነበቡ ለሰው ልጆች ሁሉ ግልጽ ነው ማለት ነው። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በምንም አይመረመርም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 15። ጌታችን መታገሱም እናንተ እንድትድኑ ብሎ መሆኑን አትዘንጉ። የተወደደው ወንድማችን ጳውሎስም በተሰጠው ጥበብ መጠን የጻፈላችሁ ይህንኑ ነው። እርሱ ስለዚህ ጉዳይ በመልእክቶቹ ሁሉ በዚህ አይነት ጽፏል። መጽሐፍ ቅዱስ እንኳን ለአዋቂዎች ለሕፃናትም ፍጹም ግቡ ነው። የመጽሐፍ ቅዱስ መልእክት ከዚህም የተነሳ ለሕፃናት ግልጽ እንዳልሆነ በመታሰብ ሕፃናት የማያገኙበት ከፍ ያለ ቦታ የተሰቀለና የተደበቀ ዕቃ አይደለም። ሕፃናት በማይደርሱበት ቦታ አስቀምጡት ወይም "Keep away the reach of children" የሚል ማስጠንቀቂያ የለውም። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር፣ ሕዝቡም የሚያነበውን ያስተውሉ ነበር። ነህምያ ምዕራፍ 8 ቁጥር 8።